ቁጥሩ ሚዲያ ላይ አይነገርም። የሰራዊት ቁጥር አይነገርም። ጁባላንድ አለ፣ South West አለ፣ ገልመዱግ አለ።
አብይ በሶማሊያ የሚገኘውን ጦራቸውን እያጠናከሩ ነው ተብሏል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂም በሚስጥር ጦራቸውን ወደ ሶማሊያ ለመላክ እየተስማሙ መሆናቸው እየተነገረ ነው። የመረጃ ቅኝታችን ዝርዝሩን ይመለከቷል። የሰሜን ወሎ ዞን ማዕከል በሆነችው ወልዲያ ከተማ የነገሰው ውጥረት ምንድን ነው? ከጥቂት ቀናት በፊት በከተማ ውስጥና በዙሪያ የተካሄዱ ውጊያን ተከትሎ የተፈጠረውን ስጋት በተመለከተ ነዋሪዎች ለመገናኛ ብዙኃን ይፋ ያደረጉትን መረጃ የምናጋራችሁ ይሆናል። ኢትዮጵያ ከ14 ዓመታት ተከታታይ ድርድሮች በኋላ ይፋ ያደረገውን ጉዳይ በተመለከተም ዝርዝር መረጃ ይዘናል። እነዚህና ሌሎች ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችንን በያላችሁበት ይድረስ ውድ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ጀምሯል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። ወደ ቀዳሚው ጉዳይ ስናመራ አብይ በሶማሊያ የሚገኘው ጦራቸውን እያጠናከሩ ነው ተብሏል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂም በሚስጥር ጦራቸውን ወደ ሶማሊያ ለመላክ እየተስማሙ መሆናቸው እየተነገረ ነው። ግብጽ ለሶማሊያ ጦር መሳሪያ መላክ ከጀመረች ወዲህ ኢትዮጵያ በሶማሊያ ግዛት ውስጥ ያላትን የወታደር ብዛት ወደ 22,000 ማሳደጓን ከምንጮች መስማቱን ጠቅሶ የኤሚሬቶች ጋዜጣ ዘ ናሽናል ዘግቧል። በግብፃውያን ወታደሮች አማካሪዎች የሚታገዙ የሶማሊያ ወታደሮች ኢትዮጵያ ተጨማሪ ወታደሮችን ወደ ሀገሪቱ እንዳታስገባ ለመከላከል ወደ ድንበር መሰማራታቸውን ምንጮች እንደነገሩት ጋዜጣው ጠቅሷል። ግብጽ ባለፉት ሳምንታት ወደ ሶማሊያ ወታደራዊ አማካሪዎችን፣ አሰልጣኞችንና የጸረ ሽብር ኮማንዶዎችን እንደላከች የጠቀሰው ዘገባው እስከ ታህሳስ መጨረሻ በሺ የሚቆጠሩ ወታደሮቿን ታሰማራለች መባሉንም ገልጧል። ግብጽ ሶማሊያ ውስጥ የወታደራዊ ተልዕኳን በማቋቋም ላይ እንደሆነችም ነው የተገለጸው። ባሳለፍነው ሳምንት ለአንድ የዩቲዩብ ሚዲያ ቃለ ምልልስ ሰጥተው የነበሩት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሶማሊያ ስለሚገኝ የኢትዮጵያ ሀገር መከላከያ ሰራዊት ቁጥር ተጠይቀው በግልጽ ቁጥሩን አልናገርም ሲሉ መልሰው ነበር።
ቁጥሩ ሚዲያ ላይ አይነገርም። የሰራዊት ቁጥር አይነገርም። ጁባላንድ አለ፣ South West አለ፣ ገልመዱግ አለ።
ፊልድ ማርሻሉ የሰራዊት ቁጥር በግልጽ አይነገርም፣ ነገር ግን ገለመዱግና ሳውዝ ዌስት ግዛቶችን ጨምሮ በሶስት የሶማሊያ ግዛቶች ወይንም ሴክተሮች ላይ ሰፍሮ የሚገኝ አስተማማኝ ጦር ከሰራዊቱ ጋር ወዳጅነት ያለው ወዳጅም ጭምር አለን ሲሉ ገልጿል። ኢታማጆር ሹሙ ወዳጅ ሲሉ የጠሯቸው ድንገት የሞቃዲሾ መንግስት በኢትዮጵያ ላይ ጥቃት እፈጽማለሁ የሚል እብደት ውስጥ ቢገባ ሊከላከሉ የሚችሉ የፌዴራል ግዛቶች እንደሆኑም ነበር የጠቆሙት። ከዚሁ ጋር በተያያዘም ኤርትራ በሶማሊያ ጦሯን ለማስፈር በድብቅ ስምምነት ላይ መድረሷ እየተነገረ ነው። ይህ የተሰማው የኤርትራው መሪ ፕሬዚዳንት ኢሳያስ አፈወርቂ የግብጽና ሶማሊያ መሪዎችን በሀገራቸው ጋብዘው ባሳለፍነው ሳምንት መጨረሻ ባገኙበት ወቅት ነው። ሶስቱ ሀገራት በጋራ ያወጡት መግለጫ ላይ ይህ የኤርትራ ጦርን በሶማሊያ የማስፈር ጉዳይ ባይጠቀስም 12,000 የኤርትራ ጦር አባላት ሶማሊያ ላይ ለመስፈር ስምምነት ላይ መደረሱን የዲፕሎማቲክ ምንጮች ፍንጭ መስጠታቸውን የመሰረት ሚዲያ ዘገባ ያሳያል። በይፋ የተነገረው መግለጫ ላይ ሶስቱ ሀገራት የግዛታዊ ሉዓላዊነታቸውን በጥብቅ እንደሚያስከብሩ እንዲሁም በሀገሮቻቸው ጣልቃ ገብነትን እንደማይታገዙ መግለጻቸውም ተሰምቶ ነበር። ከዚህ በተጨማሪ ሀገራቱ በውጭ ጉዳይ ሚኒስተሮቻቸው የሚመራ የፖለቲካ ምክር ቤት አቋቁመው በየጊዜው እየተገናኙ ለመምከርም ቀጠሮን ይዘዋል። የቀጠናው ተንታኞች የእነዚህ ሶስት ሀገራት ምክክር ኢትዮጵያን ከሁሉም አቅጣጫ በመክበብ ከማስጨነቅ የመነጨ እንደሆነ በመግለጽ አካሄዱ አደገኛና ቀጠናውን ወደ ግጭት አውድማ ሊቀይር የሚችል እንደሆነም እያሳሰቡ ይገኛሉ። ይሁንና የውጭ ጉዳይ ሚኒስቴር ቢሮ ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ ከኤርትራ ጋር ያላት ግንኙነት ሰላማዊ መሆኑን ጠቅሰው በነበረበት ቀጥሎ ይገኛል ብሏል። ቃል አቀባዩ ሁለቱ ሀገራት አሁን ላይ መልካም ጉርብትናና ወዳጅነት አላቸው ቢሉም ግንኙነታቸው በቅርብ ወራት ውጥረት የተሞላበት እንደሆነ የተለያዩ ክስተቶች እያሳዩ ይገኛሉ። የኢትዮጵያ አየር መንገድ ወደ አስመራ ሲያደርገው የነበረው በረራ ከወራት በፊት የተቋረጠ ሲሆን አሁን ደግሞ የስልክ ግንኙነት እንዲቋረጥ እንደተደረገም ተሰምቷል። በድንበር የማይገናኙት ግብጽ፣ ሶማሊያና ኤርትራ አስመራ ላይ መጣመራቸውን የኢትዮጵያ መንግስት ከማጣጣል ይልቅ በትኩረት ሊመለከተው እንደሚገባም ተንታኞች እየገለጹ ይገኛሉ።
የዕለቱ የመረጃ ቅኝታችን ነው እየተደመጠ የሚገኘው። ወደ ሌላኛው ጉዳያችን ስናመራ የሰሜን ወሎ ዞን ማዕከል በሆነችው ወልዲያ ከተማ የነገሰው ውጥረት ምንድን ነው? ከጥቂት ቀናት በፊት በከተማ ውስጥና በዙሪያ የተካሄደውን ውጊያ ተከትሎ የተፈጠረውን ስጋት በተመለከተ ነዋሪዎች ለመገናኛ ብዙሃን ይፋ ያደረጉትን መረጃ እናጋራችሁ። በወልዲያ ከተማ ዙሪያ በከባድ መሳሪያ የታገዘ ውጊያ መካሄዱን ተከትሎ ውጥረቱ ማየሉን፣ እንቅስቃሴዎች መገደባቸውንም ነዋሪዎች ይፋ አድርጓል። በአማራ ክልል የሰሜን ወሎ ዞን ዋና መቀመጫ በሆነችው ወልዲያ ከተማና ዙሪያ በሚገኙ አካባቢዎች እሁድ ጥቅምት 3 ቀን 2017 ለሰዓታት ሲደረግ የቆየው በከባድ መሳሪያ የታገዘ ውጊያን ተከትሎ እንቅስቃሴዎች መገደባቸውንና በአካባቢው ያለው ውጥረት እያየለ መምጣቱን ነዋሪዎች እንደተናገሩ አዲስ ስታንዳርድ ዘግቧል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የአካባቢው ነዋሪ ከመረጃ ምንጩ ጋር ባደረጉት ቆይታ እሁድ ከምሽቱ 2 ሰዓት ገደማ የጀመረው ውጊያ ለሰዓታት በመቆየት እስከ እኩለ ሌሊት 6 ሰዓት ቀጥሎ እንደነበረም አስታውሰዋል። ከምሽቱ 2 ሰዓት አካባቢ ጀምሮ የከባድ መሳሪያ ድምጾች ሲሰሙ ነበር። እስከ እኩለ ሌሊት 6 ሰዓት ድረስ የቀጠለ ከባድ ውጊያም ሲደረግ ነበር ያሉት ነዋሪው አክለውም ከሼህ መሐመድ ሁሴን አሊ አላሙዲ ስቴዲየም እና ማር ማቀነባበሪያ ፋብሪካ በሚገኘው ወታደራዊ ካምፕ የተጠመደ መድፍ ወደ መቻሬ ጃርሳ መድኃኔዓለም እንዲሁም ወደ ቃሊም አቅጣጫ ሲተኮስ ነበር ሲሉም ገልጿል። ሌላኛው ስማቸው እንዳይጠቀስ የጠየቁ የአካባቢው ነዋሪ በበኩላቸው የፋኖ ኃይሎች በከተማዋ በተለምዶ ጉቦ ተብሎ በሚጠራው አካባቢ በሚገኘው የዞኑ ማረሚያ ቤት ቅጥር ግቢ ውስጥ ሰፍሮ በሚገኘው የመከላከያ ሰራዊት አባላት ላይ እንዲሁም ወታደራዊ ካምፖች ላይ ጥቃት መክፈታቸውን ተከትሎ በከባድ መሳሪያ የታገዘ ውጊያ መቀስቀሱን ገልጿል። በተጨማሪም ከትናንት በስቲያ ጥቅምት 4 ቀን 2017 በከተማዋ በሚገኘው ሰንደይ ተብሎ በሚጠራው ገበያ አካባቢ የተኩስ እሩምታ ሲሰማም እንደነበር ገልጿል። የወልዲያ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋዬ ገብሬ መግለጫ እንደሰጡ የተሰማ ሲሆን በከተማ ውስጥ ተቋርጦ የነበረው የባጃጅ ታክሲ አገልግሎት ማህበረሰቡን ለበርካታ ኢኮኖሚያዊና ማህበራዊ ችግር እንደዳረገውም ተናግሯል። ከተፈጠረው ችግር በመነሳት መንግስት በከተማ ውስጥ ሊኖር ስለሚገባው የባጃጅ ታክሲ አገልግሎት አሰጣጥ ላይ የአሰራር ደንብና ስርዓቶችን በሚመለከት አቅጣጫ ማስቀመጡንም ገልጿል። ከተፈጠረው ችግር በመነሳት መንግስት በከተማ ውስጥ ሊኖር ስለሚገባው የባጃጅ ታክሲ አገልግሎት አሰጣጥ የአሰራር ደንብ ስርዓቶችን ስለማስተላለፉም ጠቁሞ ነበር። በዚህ ሳቢያ በወልዲያ ከተማ ውስጥ ያሉት ከ2460 በላይ የሚሆኑ ባጃጆችን መረጃ በመውሰድ ህጋዊ የሆኑና ያልሆኑ ባጃጆችን ለመለየት ጥረት ተደርጎ ከ1500 በላይ የሚሆኑ ባጃጆች ህገወጥ መሆናቸው ተረጋግጧልም ብሏል። በእነዚህ ምክንያቶች የተለያዩ ህገወጥ ባጃጆች ወደ ህጋዊ መስመር እስካልገቡ ድረስ የታክሲ አገልግሎት መስጠት የለባቸውም የሚል አቅጣጫ መቀመጡን ኃላፊው አብራርተዋል። በተጨማሪም ምክንያቱ ምንም ይሁን ምንም ለማህበረሰቡ መስጠት የነበረባቸውን አገልግሎት አቋርጦ የነበሩ ባጃጆች የትራንስፖርት ህጉ በሚያዘው መሰረት እያንዳንዱ ባጃጅ የባጃጅ ማህበር ቅጣቱን ተቀጥቶ ወደ ስራ መግባት አለበት የሚል ውሳኔ መወሰኑን ይፋ እንዳደረጉ ነው የተሰማው። ከሰሜን ወሎ ዞን መዲና ወልዲያ ከተማ በተጨማሪ በተመሳሳይ ባሳለፍነው ሳምንት በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ መስከረም 27 2017 በከባድ መሳሪያ የታገዘ ውጊያ ሲደረግ መቆየቱን ነዋሪዎች ለመገናኛ ብዙሃን ገልጸዋል። በአካባቢው ነዋሪ የሆኑና ስሜ ባይጠቀስ ያሉ ግለሰብ ከዜና ምንጩ ጋር በነበራቸው ቃለ ምልልስ በምንጃር ሸንኮራ ወረዳ ንዑስ መቀመጫ በሆነችው ባልጭ የከባድ መሳሪያ ድብደባ መፈጸሙን አስታውቀው በርካታ መኖሪያ ቤቶችም በሞርታር የጦር መሳሪያ ጥቃት ተቃጥለዋል ብሏል። በአማራ ክልል በርካታ አካባቢዎች በፋኖ ታጣቂዎችና በመንግስት የጸጥታ አካላት መካከል እየተካሄዱ የሚገኙ ግጭቶች ተባብሰው ቀጥሏል። እንዲሁም መስከረም 22 ቀን 2017 በአማራ ክልል ጎንደር ከተማ ዙሪያ በሚገኙ አካባቢዎች በመንግስት የጸጥታ ኃይሎች ተፈጸሙ በተባለ በከባድ መሳሪያ የታገዘ ጥቃት በርካታ ሰላማዊ ሰዎች መገደላቸውን ዘገባው አስታውሷል። የዕለቱ የመረጃ ቅኝታችን ቀጥሏል። ወደ ሌላኛው ጉዳያችን አለፍን። ከ14 ዓመት በኋላ የተፈረመው የናይል ትብብር ማዕቀፍን የሚመራው ኮሚሽን ዋና መቀመጫ ኡጋንዳ እንደሚሆን ተሰምቷል። በኢትዮጵያ የመሪነት ሚና 14 ዓመታትን የፈጀ ድርድር ከተደረገ በኋላ እንደ ፈረንጆቹ አቆጣጠር በ2010 የተፈረመው የአባይ የናይል ተፋሰስ የትብብር ማዕቀፍ ስምምነት Cooperative Framework Agreement CFA በዚህ ሳምንት ስራ ይጀምራል። ከዚህም በኋላ በስምምነቱ መሰረት የሚቋቋመው የኮሚሽኑ ዋና መስሪያ ቤት መቀመጫ በኡጋንዳ ይሆናል መባሉን የሪፖርተር ዘገባ ያሳያል። የኢንቴቤ ስምምነት በሚል ተለዋጭ መጠሪያ የሚታወቀው የናይል የትብብር ማዕቀፍ እንደ አውሮፓውያን አቆጣጠር በ2010 በኡጋንዳ ኢንቴቤ ከተማ በተፈረመ በ14ኛ ዓመቱ ወደ ስራ ለመግባት የሚያስችለውን የስድስት የተፋሰሱ ሀገሮች ፊርማና በየሀገሮቹ የህግ አውጪ ምክር ቤቶች ጸድቆ ከእሁድ ጥቅምት 3 ቀን 2017 ጀምሮ ወደ ስራ ገብቷል። ስምምነቱ ከ14 ዓመት በላይ ቆይቶ ከጥቅምት 3 ቀን 2017 ዓ.ም ጀምሮ ህጋዊ ሰነድ ሆኖ የቀጠለ ነው ያሉት የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ አዲሱ የህግ ማዕቀፍ ሁሉንም የተፋሰስ ሀገሮች ፍትሐዊ ተጠቃሚነት የሚያረጋግጥ፣ ኢትዮጵያን ደግሞ ለናይል ወንዝ እያበረከተች ባለችው አስተዋጽኦ ልክ ተጠቃሚነቷን በከፍተኛ ደረጃ እንደሚቀጥል አስታውቋል። እንደ አውሮፓውያን አቆጣጠር የ1959 ስምምነትን የሚሽርም አዲስ ህግ መሆኑን ነው ሚኒስትሩ ያከሉት። በታችኛው የአባይ ወንዝ ተፋሰስ ያሉት ግብጽና ሱዳን በነባሩ ህግ እነሱ ብቻ ተጠቃሚ ሆነው መቆየታቸውን ያብራሩት ዶክተር ሀብታሙ በዚህም ለናይል ወንዝ ከ85% በላይ አስተዋጽኦ ያላት ኢትዮጵያ እንዳትጠቀም ሲደረግ የነበረው አሰራር አዲሱ ስምምነት እንደሚቀይረው አስረድቷል። በማዕቀፉ መሰረት የሚቋቋመው ኮሚሽን ዋና መቀመጫ የኡጋንዳ ኢንቴቤ እንደምትሆን የተገለጸ ሲሆን ነገር ግን በተለያዩ ሀገሮች ቅርንጫፍ ጽሕፈት ቤቶች እንደሚኖሩም ነው የተጠቆመው። ለአብነትም በኢትዮጵያ የምስራቅ ናይል ቴክኒካል ቀጠና የጽሕፈት ቤት ወይም East Nile Technical Regional Office የተባለ ሱዳን፣ ደቡብ ሱዳን፣ ግብፅን ጨምሮ ባለሙያዎች የሚሳተፉበት በጋራ የሚመራ ንዑስ ጽሕፈት ቤት እንዳለም ተመላክቷል። ወደ ስራ የገባው የናይል ትብብር ማዕቀፍ በናይል ወንዝ ተፋሰስ ታሪክ ለመጀመሪያ ጊዜ በጣም ብዙ ሀገሮችን ያሳተፈ መሆኑን አዲስ እርምጃ ቢሆንም የተፋሰሱ የታችኛው ሀገሮች ግብጽና ሱዳን ራሳቸውን ከዚህ ስምምነት በማግለል እንደ አውሮፓውያን አቆጣጠር የ1959 የቅኝ ግዛት ውል የማስቀጠል አቋምን ይዟል። ይህም ናይልን በሁለት የተለያዩ የህግ ማዕቀፎች ማለትም በኢንቴቤው ስምምነት እንዲሁም በግብጽና በሱዳን የቅኝ ግዛት ውል የማስተዳደር ፈተና በቀጣይ በተፋሰሱ የላይኛውና የታችኛው ሀገራት መካከል መካረር ሊፈጥር እንደሚችል ሪፖርተር ጋዜጣ አነጋገርኩ ሲል ዋቢ ያደረጋቸው የዘርፉን ባለሙያዎች ገልጿል። ውድ አድማጭ ተመልካቾቻችን የዕለቱ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።